እናነባለን። ምዕራፍ 16 ቁጥር 18 ላይ ኢየሱስ የተናገረው ቃል አለ። ለጴጥሮስ በንግግር መካከል ኢየሱስ የተናገረውን ቃል ነው። ከ18ኛው ቁጥር ነው የማነበው እኔ። እኔም እልሃለሁ አንተ ጴጥሮስ ነህ በሚለው ላይ፣ በዚች አለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም። የመንግሥተ ሰማያትን መክፈቻዎች እሰጥሃለሁ። በምድር የምታስረው ሁሉ በሰማያት የታሰረ ይሆናል፣ በምድርም የምትፈታው ሁሉ በሰማያት የተፈታ ይሆናል። አንድ ጊዜ ቁጥር 18 እና 19ን ደግመን እናንብበውና እንቀጥል። ከአንድ ሶስት። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚችም ዓለት ላይ ቤተ ክርስቲያኔን እመሠርታለሁ፣ የገሃነም ደጆችም አይችሏትም። የመንግሥተ ሰማያትንም መክፈቻዎች እሰጥሃለሁ። በምድር የምታስረው ሁሉ በሰማያት የታሰረ ይሆናል፣ በምድር የምትፈታው ሁሉ በሰማያት የተፈታ። እዛው ገጽ ላይ ነው ምዕራፍ 18 ያለው። እሺ፣ ምዕራፍ 18 ቁጥር 18 እስቲ አንዴ አንብቡልኝ። ምን ይላል? እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድር የምትፈቱት ሁሉ በሰማይ የተፈታ ይሆናል። ደግሞም እላችኋለሁ ከእናንተ ሁለቱ በምድር በማናቸውም በሚለምኑት ነገር ሁሉ ቢስማሙ በሰማያት ካለው ከአባቴ ዘንድ ይደረግላቸዋል። ሁለት ወይም ሶስት በስሜ በሚሰበሰቡበት በዚያ በመካከላቸው። እስቲ አንድ ጊዜ እንደገና ከቁጥር 18 ጀምሮ ያለውን አንብቡት። እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድር የምትፈቱት ሁሉ በሰማይ የተፈታ ይሆናል። ደግሞ እላችኋለሁ ከእናንተ ሁለቱ በምድር በማናቸውም በሚጠይቁት ነገር ሁሉ ቢስማሙ በሰማያት ካለው ከአባቴ ዘንድ ይደረግላቸዋል። ሁለት ወይም ሶስት በስሜ በዚያ በመካከላቸው እሆናለሁ። በደንብ አንብበነዋል። እነዚህን ሁለት ምዕራፎች ምዕራፍ 16ንና ምዕራፍ 18ን ኢየሱስ ክርስቶስ ስለ ቤተ ክርስቲያን የተናገረበት ቦታ ነው። አንዳንድ ነገሮችን መጀመሪያ መሰረት እንድናስይዝ እፈልጋለሁ። ያነበብነው የመጽሐፍ ቅዱስ ክፍል ምዕራፍ 16 ላይ ሄዳችሁ ስታነቡ ለጴጥሮስ የተባለ የሚመስል፣ እንደገና የተጠቀመው የባለቤትነት ቁጥር ለአንድ የሆነ የሚመስል አባባል ነው የተጠቀመው። እንደዚህ ይላል፣ እልሃለሁ አንተ ጴጥሮስ ነህ፣ በዚህች ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆች አይችሏትም። ማለት ኢየሱስ እሰራታለሁ ያለው church፣ ኢየሱስ እሰራታለሁ ያለው church ምን አይችላትም? አሁን ጥያቄው ኢየሱስ እሰራታለሁ ያለውን church እንጂ እኛ የምናውቃትን አይደለም። ስለዚህ የመጀመሪያ ነገር ከኔ ጋር ዛሬ share ን ስናደርግ እንድናደርግ የምፈልገው ኢየሱስ እሰራታለሁ ያለው church ምን አይችላትም? አይችላትም። Okay። ስለዚህ መጽሐፍ ቅዱስ ላይ ኢየሱስ እኔ የምሰራት church ምን አይችላትም? የገሃነም ደጆች አይችሏትም ብሏል። Okay። ስለዚህ አሁን ኢየሱስ የሰራት ወይም ደግሞ የኢየሱስ church ነን ወይ ብላችሁ ጠይቁ። የኢየሱስ church ነን ወይ? ዝም ብላችሁ ጠይቁና እንድትጽፉ እፈልጋለሁ። በኋላ ስለምመልሰው የኢየሱስ ምንድነው church ነው ወይም ደግሞ እንግሊዘኛው church የሚለውን ነገር ልተወውና የኢየሱስ አካል የኢየሱስ ጉባኤ ነው። ኢየሱስ እሰራዋለሁ ያለው ጉባኤ ነው መመለስ ያለበት። አንደኛው ይሄ ነው። ሲጀመር መጽሐፍ ቅዱስ ላይ ቤተ ክርስቲያን የሚለው ሐሳብ የራሱ ትርጉም ስላለው እንድንመለከት የምፈልገው የሆነ ነገር ስላለ ጥያቄውን ብቻ ጻፉልኝ። ኢየሱስ የሰራት ወይም እሰራታለሁ ያላት ጉባኤ፣ እሰራታለሁ ያላት ቤተ ክርስቲያን ነን ወይ?
ይሄ ጥያቄ የግድ ሊመለስ የሚገባው ነገር ነው። ኢየሱስ እሰራታለሁ ያላት ቤተ ክርስቲያን ምን አይችሏትም ብሏል? የገሃነም ደጆች። ስለዚህ አሁን አንድ ነገር እንድንነጋገር እፈልጋለሁ። ኢየሱስ የሚናገረው ንግግር ውሸት የለውም አይደለ? ሁሌ እውነት ነው የሚናገረው። ለምሳሌ ኢየሱስ ክርስቶስ እኔ መንገድ ነኝ ካለ ምንድን ነው? Okay። እኔ ሕይወት ነኝ ካለ ምንድን ነው? እሺ፣ እኔ ሰላም ነኝ ካለ ምንድን ነው? እሺ፣ ስለዚህ እኔ የምሰራት ቤተ ክርስቲያን እንዲህ ናት ካለስ? ስለዚህ አጠገባቸው ያለውን ሰው ከሁኔታ ውጪ ናት በሉት፣ ከስሜትህም ውጪ ናት በሉት። ስለዚህ አሁን ኢየሱስ ምን ያላት ናት? ምንድን ነው ያለው? እኔ ምን የምላት የምሰራት፣ እሱ የሚሰራት ምንድን ናት? የገሃነም ደጆች አይችሏትም። ስለዚህ እኔና እናንተ ጋር ያለ አስተያየት አይደለም ማለት ነው የቤተ ክርስቲያን ማንነት የሚወስነው ማ የሚሰራ ስለሆነ። እሺ፣ ስለዚህ አሁን እኔ መንገድ ነኝ የሚለውን በእርግጠኝነት ከተቀበልነው፣ ሕይወት ነኝም ሲል አሜን ካልነው፣ እኔ የምሰራት ቤተ ክርስቲያን ደግሞ የገሃነም ደጆች አይችሏትም ሲል ምን ማለት ነው? You see፣ ምን ማለት ነው ያለው? አሜን ብለን መቀበል ነው ያለው። ስለዚህ አሁን እኔና እናንተ አስተያየት እንድንሰጥበት ያልተፈቀደ ነገር ነው እያነበብን ያለነው። እሱ ነው ምን እላታለሁ ያለው? እሰራታለሁ። ከዛስ ምን አይለትም? ይገርማቸዋል። አጠገባቸው ያለውን ሰው ካመንክ አይችሉህም በሉት። አሁን ጥያቄው አምኖ የመኖር ነው እንጂ ጥያቄው የመሆን ያለመሆን ጉዳይ አይደለም። ኢየሱስ ያላት church ምንድን ናት? የገሃነም ደጆች አይችሏትም። ያዙልኝ፣ አይችሏትም ብሏልና እሱ አይችሏትም ካለበት ቀን ጀምሮ አይችሏትም። አሁን ከሆነ ከሆነ ነገር እንድትወጡ ስለምፈልግ አይችሏትም ካለበት ቀን ጀምሮ የማይችሏት አካል ተገልጣለች። አሁን ጥያቄው ምንድን ነው? እኔና እናንተ ጋር ሲመጣ እኔና እናንተ ባለን ሁኔታ ውስጥ ይሄንን እንድንተረጉመው አልተፈቀደልን። ማ የሚሰራት ነው? ኢየሱስ። ስለዚህ ኢየሱስ እኔ የምሰራት church ወይ እኔ የምሰራት ቤተ ክርስቲያን የገሃነም ደጆች ምን አይሏትም? አይችሏትም። አንዴ እሱን ያዙና ከዛ ሲቀጥል ምን አለው ስታነቡት፣ እኔ በዚህ አለት ላይ ቤተ ክርስቲያኔን እሰራለሁ። እያነበባችሁ አብራችሁ የሚሄዱ። ከዛስ ምን ይላል? የገሃነም ደጆችም ምን አይሏትም? አይችሏትም አለ። ከዛስ? እሺ፣ ስለዚህ እሱ የሚሰራት church የመንግስተ ሰማይ መክፈቻ ቁልፍ አላት ማለት እኮ ነው። እሺ፣ ስለዚህ እሱ የሚሰራት church ምን አይችሏትም? የገሃነም ደጆች አይችሏትም። ከዛ እርሱ የሚሰራት church ምን አላት? የመንግስተ ሰማይ መክፈቻ ቁልፍ አላት። ይሰጣታል አይደለም፣ ምንድን ነው ያለው? አላት። የመንግስተ ሰማይ መክፈቻ ቁልፍን ምን እልሃለሁ ነው? እሰጥሃለሁ። ስለዚህ ኢየሱስ ክርስቶስ ቸርቹን እሱ የሚሰራት church ምን ይኖራታል ማለት ነው? ቁልፍ አላት። Okay። አሁን አንደኛው ምን አለን? ማን የሚሰራት? አንድ ኢየሱስ ነው። ሁለተኛ ምን አለን? የገሃነም ደጆች አይችሏትም። ሶስተኛ ምን አለን? የመንግስተ ሰማይ መክፈቻ ቁልፍ አላት አይደል ያለ? Okay። እሺ፣ ከዛ ቀጥለን ስናነብ ምን ይላል? በምድር የምታስረው ሁሉ በሰማያትም የታሰረ ይሆናል። ቆይ ጥያቄ አለ። በምድር የምታስሩት ነገር የት ይታሰራል? እሺ፣ እኔ አሁን ለምሳሌ ፓስተር ካስን እዚህ ጋር ልሰረው ብል ምን ያስፈልገኛል? ማሰሪያ ገመድ ያስፈልጋል። ስዕሉን ይዩት። ስለዚህ ፓስተር ካስን በማሰሪያ ገመድ ማስረው፣ በማሰሪያ ገመድ ሳስረው ፓስተር ካስን በማሰሪያ ገመድ ካሰርኩት በኋላ የታሰረ ሆኖ የሚቀጥለው የት ነው? እዚሁ ነው። ገመድ ማሰር የሚችለው የት ያለ ነው? ሰማይ ያለን ማሰር የሚችል ምን አይነት ነገር ነው? አብረን በምድር ምን የምትሉት የምታስሩት በየት ይታሰራል? ስለዚህ ምድር ላይ ያላት ማሰሪያው ሰማይ የሚሰራል ቤተ ክርስቲያን። አሁን እዚህ ጋር በገመድ ባስረው ይሄ ገመድ የሚሰራው ለየት ነው? ለዛኛው አይሄድም። መንፈስ ዓለምም የምትጠቀምበት መሳሪያ አለ። ቤተ ክርስቲያን። አሁን ከኔ ጋር ሁኑ። ስለዚህ በምድር የምታደርገው ነገር በየትም ይታይ ይሰማል ማለት ነው፣ በሰማይ። Okay። ስለዚህ አሁን እንደገና ሲቀጥል ምንድን ነው ያለው? ቤተ ክርስቲያን የገሃነም ደጆች አይችሏትም ካለ በኋላ ምን አላት አለ? መክፈቻ ቁልፎች አሏት። ከዛስ ምን አለ? በምድር ምን የምትለው የምታስረው በሰማይ የታሰረ ይሆናል። እሺ ጨረስነው እሱን ክፍል አይደለ? በምድርም የምትፈቱት okay፣ ጨረስን። እሺ ምዕራፍ 18 ላይ እስካሁን ድረስ የግል ንግግር ነው የሚመስለው አይደለ? የኢየሱስ ንግግር። እሺ ከዛ ቀጥላችሁ እስቲ አንብቡ። ምዕራፍ 18 ቁጥር 18 ላይ ምን ይላል? እውነት እላችኋለሁ በምድር የምታስሩት ሁሉ okay የታሰረ ይሆናል። ስለዚህ አሁን ስለ ቤተ ክርስቲያን እዛም ጋር የሚያወራው ስለማን ነው? ስለ ቤተ ክርስቲያን ነው። ስለዚህ አሁን በምድር ምን የምትሉት አለ የምታስሩት ምን ይሆናል? በሰማይ። እሺ ስለዚህ የቤተ ክርስቲያን ስራ ማሰርና መፍታት ነው ማለት ነው። ኢየሱስ ክርስቶስ የአሰባት ቤተ ክርስቲያን ፕሮግራም ትጀምራላችሁ አይደለም ያለው። ምን ታደርጋላችሁ? ታስራላችሁ፣ ትፈታላችሁ አይደል ያለው? በጣም ጥሩ። ስለዚህ ማሰርና መፍታት የሚባል ነገር ማጋር ነው ያለው። ስለዚህ ማሰርና መፍታት ያልጀመረ አማኝ ማንነቱን መኖር ያልጀመረ አማኝ። ከዛ በምድር የምታስሩት በሰማይ ይታሰራል፣ በምድር የምትፈቱት በሰማይ ደግሞ ምን ይላል ይላል? ይፈታል ይላል። እሺ ከዛ አስቀጥሎ ምን ይላል? ደግሞ እላችኋለሁ እያነበባችሁ ከእናንተ ሁለቱ በማናቸውም በሚለምኑት ወይም በሚጠይቁት ነገር ሁሉ ምን ቢሉ እሺ ቢስማሙ በሰማይ ካለው ከአባቴ ዘንድ ምን ይላቸዋል? በጣም ጥሩ። ስለዚህ አሁን ቤተ ክርስቲያኔን የገሃነም ደጆች አይችሏትም አይደል ያለው? የመንግስተ ሰማይ መክፈቻ ቁልፍ አላት። እንደገና ደግሞ በምድር የምታስሩት በሰማይ ይታሰራል አለ እና ይሄን ማድረግ የሚችል ስንት ሰው ነው ሲባል ስንት ሰው ነው? ስለዚህ አጠገባቸው ያለውን ሰው ሁለት ሰው ነው እያሰበ ኢየሱስ church ያለው፣ አዳራሽ እያሰበ አይደለም። ምን ማለት ነው? ሰማይን የሚያንቀሳቅስ ጉዳይ ያለው አዳራሽ ሲሰበሰብ ሳይሆን ሁለት ሆነን ስንገናኝ። ከእኔ ጋር ናችሁ? ምን ማለት ነው? አዳራሽ ውስጥ አይደለም church የምንሆነው፣ church ነን። የት? ሁለት ሆነን። አሁን አጠገባቸው ያለው ሰው ሁለታችን ሰማይን እናንቀሳቀሳለን። አሁን አንድ ነገር ውስጥ እንድትገቡ እፈልጋለሁ። ይኸውላችሁ ስሙኝ፣ listen። አንዳንድ ነገሮችን እንድንጸልይ ስለምፈልግ ነው። ዛሬ ለመጸለይ የምፈልገው ነገር ስላለ የማደርገው ነገር መሰለኝ። ሱፐር ማርኬት ሄዳችሁ ወይ እሺ ግሮሰሪ የምትሄዱት ወይም ሱፐር ማርኬት የምትሄዱት ምን ልታደርጉ? አይሰማም። Okay። ስለዚህ ሱፐር ማርኬት ከገባችሁ በኋላ ምን ታደርጋላችሁ? የምትፈልጉትን እቃ ሁሉ ታነሳላችሁ። ከሱፐር ማርኬቱ የምትፈልጉትን እቃ ካገኛችሁ በኋላ ምንድን ነው የምታደርጉት? ከዛ counter ጋር ትሄዳለህ። እሺ ከዛ ምን ታደርጋለህ? ከዛ ከከፈላችሁ ምን ትላላችሁ? ይዛችሁ ትሄዳላችሁ አይደለ? Okay። የሚፈልገውን አግኝቶ የሚሄድ ሰውን ካያችሁት ምንድን ነው ተጠቃሚ ነው። ምንድን ነው ይዞ የሚሄድ? የቀረበለትን ይዞ ይሄዳል አይደለ? ሆስፒታል የሚሄድ ደግሞ ታካሚ ምንድን ነው የሚፈልግ? መታከም ነው አይደለ? Okay። አሁን ስለዚህ ታክሞ ሲጨርስ ምን ያደርጋል? ይሄዳል። አይታችሁ እንደሆነ የተጠቃሚ ባህሪ የሚፈልገውን ካገኘ በኋላ ምን ይላል? ይሄዳል። ኢየሱስ ክርስቶስ consumer ተጠቃሚ ሳይሆን የፈጠረው ፈጣሪ ነው። ወይም ደግሞ ለምሳሌ አቅራቢና shelf ላይ ደርዳሪና shelf ላይ ያለውን ወሳጅ ይለያያል። እናንተ ግሮሰሪ ስትገቡ shelf ኡ ላይ ያስቀመጡላችሁን ዕቃ ምንድን ነው የምትሉ? ትወስዳላችሁ። እናንተ ግን shelf ኡ ላይ ያለውን ነገር ስትወስዱ ማለት ነው፣ shelf ኡ ላይ ዕቃውን ያስቀመጡ ደግሞ ተሯሩጠው ያንን ዕቃ ምን ይሉታል? ይተኩታል። የተጠቃሚና የአምራች ልዩነቱ ምንድን ነው? ተጠቃሚ ምንም ለማምጣት ለመፍጠር ምንም ነገር ሳያደርግ የመጣውን ሲወስድ፣ ግን ከዛ ጀርባ ያለው ግን አቅራቢ ሁል ጊዜ ለተጠቃሚ የሚሆን ነገር ያመጣል። አግኝታችሁኛል? አሁን እንድትይዙልኝ የምፈልገው ኢየሱስ የጀመራት ቤተ ክርስቲያን ተጠቃሚዎች ያሉባት ሳትሆን ጠቃሚ የሆነች church ናት። ወይም ደግሞ መጥተው የሆነ ነገር ባርከኝ ስጠኝ ብለው የሚመጡ ሳይሆን፣ ዝማሪያቸው ሁሉ ምን ይነካኛል ንካኝ ሳይሆን የሚሰሩ፣ በምድር ላይ የሚያደርጉት ነገር ሁሉ ለውጥ እንደሚያመጣ የገባቸው ሰዎችን ነው ኢየሱስ የጀመረው። ለምንድን ነው እንደዚህ የምላችሁ? የ church ን ባህሪ አውቀን ወደ ትክክለኛው ቦታ እንድንመጣ ስለምፈልግ የ church ን nature ማወቅ አለብን። ቤተ ክርስቲያኔ ያላት በምድር ምን ያላት ናት? ስራ ያላት ናት። በምድር ልትሰራ የተተወች ናት። ስለዚህ በምድር ምን የምትሉት ነው የምትፈቱት። አሁን ጥያቄ ልጠይቃችሁ፣ ምን ፈተሽ ዋልሽ ነው ጥያቄው። ኢየሱስ ምን አስረሽ ዋልሽ ነው የመጀመሪያ ጥያቄ። ምን ዘምራችሁ ዋላችሁ አይ ምን አስራችሁ ምን ፈታችሁ ዋላችሁ? Hello፣ ትንሽ እንድታስቡ ፈልግ። ዛሬ ምን አሰራችሁ? ምን ፈታችሁ? በሰማይ ላይ ምን ለውጥ አመጣችሁ? አያችሁ፣ ቤተ ክርስቲያኔ ያላት እቺ ናት። ስለዚህ እያንዳንዱ እንቅስቃሴያችን በኢየሱስ ክርስቶስ መነጽር ሲታይ የሆነ አምልኮ የሚሰጡት ወይም ደግሞ እንዲህ የሚያደርጉት ሳይሆን assignment ን የሚወጡለትን ህዝብ ነው ኢየሱስ በምድር ላይ ጀመረ። ከኔ ጋር እንድትሆኑ እፈልጋለሁ። አንዳንድ ነገሮችን ትንሽ አይምሮን መቀየር ስለምፈልግ ነው። እንዲህ ይላል፣ በምድር የምትስማሙበትን እኔ አደርገዋለሁ ካለ በኋላ ከዛ ሁለት ወይም ስንት በስሜ በሚሰበሰቡበት ምን ይላል? በዚያ በመካከላቸው። አሁን በጣም እንድትሰሙ እፈልጋለሁ። እገኛለሁ ነው የሚላል፣ እሆናለሁ ነው የሚል። Okay፣ ስንት ናቸው? ሁለት ወይም okay። ስለዚህ በኢየሱስ እሳቤ ቤተ ክርስቲያን ማለት አዳራሽ ውስጥ የሚሰበሰቡ መቶዎች ሳይሆኑ ሁለት ወይም ሶስት በምኑ የሚሰበሰቡ። እሺ። ስለዚህ church ቤተ ክርስቲያንን ኢየሱስ የሚሰራታለሁ ያለውን ቤተ ክርስቲያን የሚያደርገው አጀንዳው ነው እንጂ ስብስቡ አይደለም። የተሰበሰቡበት ነው። በስሜ ምን ብትሉ ነው ያለው? ምን ሆናለሁ? እገኛለሁ። ምን ለማድረግ? Hello፣ ምን ለማድረግ ነው? አሁን እኮ በስሜ ብትሰበሰቡ አለ። ምን ለማድረግ ነው? የምትፈቱትን ለመፍታት የምታስሩትን እንጂ እንድትዘምሩ የሆነ ነገር እንድታደርጉ። በስሜ መገናኘታችሁ ለምንድን ነው? ለ assignment ነው። በዛ commitment ውስጥ ገብታ የምትታየዋን church ነው ኢየሱስ በመሃሉ አገኛለሁ ማለት። ለመሰብሰብ ሲመጡ የሚመጡት የሆነ ነገር ተካፍለው ፕሮግራም ተካፍለው ለመሄድ ሳይሆን በምድር ለውጥ ያለው ነገር ለማድረግ ከተሰበሰቡ እሱ ምን ይላል? ይገኛል። ይህንን ነገር ከየት እንደወሰደው ኢየሱስን ላሳያችሁና ከዛ በኋላ የምንጸልያቸው ጸሎቶች sense ይሰጡናል። እንደዚህ ነው ያለው ኢየሱስ፣ ሁለት ወይም ስንት? ሶስት። ስለዚህ በኢየሱስ አቆጣጠር ሁለት ወይም ሶስት ምንድን ነው ማለት ነው? Church ነው፣ ቤተ ክርስቲያን። ሁለት ወይም ሶስት ካሉ ምንድን ናቸው? Church ናቸው። ከኔ ጋር ናችሁ? ምን ማለት ነው? ቅድም ሶስት ሆናችሁ ከነበረ ኢየሱስ ክርስቶስ እናንተን ሶስት ሆናችሁ የነበራችሁትን ሰዎች ምንድን ነው የሚላችሁ? ቤተ ክርስቲያን ግን እንዲላችሁ አጀንዳው መስተካከል አለበት። የምትገናኙበት መገናኘት ሁሉ መስተካከል አለበት። የምትገናኙበት መገናኘት የእግዚአብሔርን ፈቃድ በምድር ላይ ለማስፈጸም ከሆነስ ምንድን ናቸው እንጂ ጴንጤ ስለሆናችሁ church አያሰኛችሁ። Hello፣ ለምንድን ነው እንደዚህ ያልኳችሁ? ከምን እንዳመጣው ላሳያችሁ ስለምፈልግ ነው። ኢየሱስ ባገለገለበት ጊዜ መጽሐፍ ቅዱስ እንደዚህ የሚል ቃል ታገኛላችሁ። ኢየሱስም እንደ ልማዱ ወዴት ገባ ይላል? ወደ ምኩራብ ገባ ይላል። በምኩራብም ተናገረ፣ አስተማረ ይልና በምኩራብ አገልግሎ ወጣ ይላል አይደል? ኢየሱስ ወደ መቅደስ ገብቶ አስተማረ ይላል። ወደ መቅደስ ገብቶ በጣም የሆነ የሚሸጡትን ሻጮች አባረረ ይላል። ወደ መቅደስም ገብቶ ኢየሱስ ክርስቶስ ተገልግሎ ያውቃል። ኢየሱስ በምኩራብም በመቅደስም ገብቶ ተገልግሏል። በወቅቱ ኢየሱስ በነበረበት ዘመን ምኩራብም መቅደስም ነበር።
ምኩራብ ማለት ምኩራብና መቅደስ ይለያያል። መቅደስ ማለት አንድ መቅደስ ነው ያላቸው። ማ የሰራው መቅደስ? ሰለሞን የሰራው መቅደስ። ስለዚህ እዛ መቅደስ ላይ አምልኮ ይደረጋል። ካህናቶች አሉ፣ መስዋዕት ይቀርባል፣ የሚቃጠል መስዋዕት አለ፣ አምልኮ ይደረግ ነበር። እዛ መቅደስ ላይ ኢየሱስ ገብቶ አስተምሮ ያውቃል። ሄዶም ተካፍሎ ፕሮግራም ያውቃል። ከዛ በኋላ እንደገና ደግሞ ወደ አደገበቱም ወደ ቅፍርናሆም ሲመጣ ምን ይላል? እዛ ምን አደረገ ይላል? ወደ ምኩራብ ገባ ይላል። መቅደሱ የት ነው ያለው? ኢየሩሳሌም ነው። እንደገና ደግሞ በየሰፈሩ ምን አለ? ምኩራብ አለ። ማለት 12 ቤተሰቦች ካሉ አይሁዳውያኖች 12ቱ ቤተሰቦች ምን ይሰራሉ? ምኩራብ ይሰሩና በሰፈራቸው አጥቢያ ይከፍታሉ። ስለዚህ እዛ ገብተው ምን ይላሉ? ይጠቀማሉ። በሰንበት የሚያደርጉትን ያደርጋሉ። በዓመት 3 ጊዜ ግን ወዴት ይወጣሉ? ወደ መቅደስ ይሄዳሉ። አሁን ኢየሱስ የመቅደስንም ስርዓት ያውቀዋል፣ የምኑንም ስርዓት ያውቀዋል፣ የምኩራቡንም ያውቀዋል። ስለዚህ ኢየሱስ ከመምጣቱ በፊት እስራኤላውያኖች ይጠቀሙ የነበሩበት ቦታ የት ነው? አንዱ መቅደስ ነው። አንዱ ደግሞ ምንድን ነው? ምኩራብ ነው። ስለዚህ አንዳንዴ መቅደስ ያደርጋሉ፣ አንዳንዴ ምኩራብ ይገባሉ፣ እንዳመቻቸው ያደርጋሉ። ምኩራብም መቅደስም ካያችሁ ግን አንድ አይነት common የሆነ ነገር አለ። መቅደስም ምኩራብም የማይንቀሳቀስ ቤት ነው። እኔ ጋር ናችሁ? ስለዚህ አምላኪዎቹ ወዴት መሄድ አለባቸው? ወደዛ መሄድ አለባቸው። ምን ለማድረግ? ለማምለክ። It seems ነው ያልኩት፣ ይመስላል የሚመለከው እግዚአብሔር የት ነው የሚጠብቃቸው? ወይ መቅደስ ነው። ስለዚህ እነሱም እግዚአብሔርን ሊገናኙ የሚሄዱት የቱ ጋር ነው? ወይ መቅደስ ሲሄዱ ነው፣ ወይ ምኩራብ ሲሄዱ ነው። ስለዚህ ኢየሱስ ሲመጣ መቅደስም ምኩራብም የሚያመልኩ ወይም የሚሄዱ ሰዎች በአስተሳሰባቸው እግዚአብሔር ያለው የት ነው? ወይ መቅደስ ነው ወይ ምኩራብ ነው። ስለዚህ እግዚአብሔር የሚገኘው ሲሄዱ ነው። እግዚአብሔር የሚገኘው እዛ ቦታ ላይ ሲሄዱ ነው። ከዛ በፊት እግዚአብሔር በአስተሳሰባቸው ውስጥ ያለው ነገር ባሉበት ቦታ ላይ እግዚአብሔር አይኖርም። የሚሄዱበት ቦታ ላይ ነው እግዚአብሔር የሚኖረው። ስለዚህ እግዚአብሔር በአድራሻ የተገደበ አምላክ ነበር። ለዚህ ነው ከዛች ሳምራዊት ሴት ጋር ሲነጋገር እንዲህ ያለችው፣ እንደዚህ ያለችው፣ አባቶቻችን የት ሰገዱ? በዚህ ተራራ ላይ፣ እናንተ ደግሞ በየት ነው ስግደት ትላላችሁ? ከዛ ኢየሱስ ምን ብሎ መለሰላት? እመኚ አንቺ ሴት እኮ ነው ያላት። ምን በይ? እመኚ እግዚአብሔር አይደለም በዚህ ተራራ ወይም ደግሞ በዚያ ኢየሩሳሌም ምን የማይባልበት ጊዜ ምን ይላል? ይመጣል። እርሱም መቼ ነው አለ። አሁን ምን እያለ ነው? እኔ የመጣሁት አለ መቅደስንም ምኩራብንም ላፈርስ ነው፣ አዲስ system ላመጣ ነው ያለው። ተመልከቱ። አሁን የመቅደሱ የምኩራቡን ጉዳይ ኢየሱስ ለጊዜው የተጠቀመበት እንጂ እሱ የሚጀምራት መቅደስም ምኩራብም የላትም። አንዳንድ ነገሮች ማስተካከል ስለምፈልግ በደንብ ስሙ። ለብዙ ዓመት የመቅደስ አምልኮ ለለመደ ሰው፣ ለብዙ ዓመት የምኩራብ አምልኮ ለለመደ ሰው፣ ለብዙ ዓመት ሰንበትን እየጠበቀ ቅዳሜ ቅዳሜ ሄዶ ለሚሳለም ሰው ኢየሱስ ይዞት የመጣው አስተሳሰብ በጣም በጣም ከባድ ነው። ስለዚህ አሁን እንደዚህ እያለ መጣና ኢየሱስ ክርስቶስ እንደዚህ አለ ለደቀ መዛሙርቶቹ፣ ስሙኝ አለ፣ እኔ የምሰራት ምን ቤተ ክርስቲያን ነው ያለ። ምን የምላት ህንፃ አይደለም እኮ ነው ያለው። እኔ ምን የምላት የምሰራት ቤተ ክርስቲያን። እንግዲህ በእነዚህ ሰዎች ጭንቅላት ውስጥ ያለውን እወቁ። ምንድን ነው እነሱ የሚያውቁት ስለ አምልኮ? መቅደስና ምኩራብ ነው የሚያውቁት። አሁን ኢየሱስ ደግሞ እኔ የምሰራት ምን አለ? ቤተ ክርስቲያን። አሁን ተመልከቱ፣ በጣም እንድትይዙልኝ የምፈልገው ነገር አለ። ሲጀምር ቤተ ክርስቲያን የሚለውን ቃል አንድ ጊዜ አንብቡት። ቤተ ምኑን ነው የሚያሳየው? ክርስቲያኑን ነው የሚያሳየው? ቤቱን። ቤተ ምን ማለት ነው? ቤቱን እኮ ነው የሚያሳየው። Even ቃሉ ራሱ እኮ በጣም እኮ ስህተት ነው። ቤተ ምን? ስለዚህ አሁን እየታየ ያለው ቤተ ክርስቶስ እንኳን እኮ ቢሆን ጥሩ ነው። ቤተ ምንድን ነው የተባለው? ስለዚህ ሳያስቡት even ቃሉ ራሱ አበሾች ላይ ምንን የፈጠረው? ቤት ነው፣ ህንፃ ነው።
ኢየሱስ የተጠቀመው ቃል በጣም የሚደንቃችሁ purposely ኤክሌሲያ ነው። Purposely ነው የተጠቀመው። ኤክሌሲያ የሚለውን ቃል ልፍታላችሁና ከዛ በኋላ ምን እያወራ እንደነበረ ገብቶን አስተሳሰባችንን እንቃኘዋለን። ለምን መሰላችሁ? አንድ ጊዜ እግዚአብሔር አስደንግጦኛል። ባለፈው የዛሬ 3 ወር እኔ ያልሰራሁት ቦታ ላይ ተገኝ እንዳትለኛል። እገኛለሁ ያልኩት ምን ውስጥ ነው? እኔ የምሰራው ላይ ነው። እኔ ያልሰራሁት ቦታ ላይ ተገኝ ብትሉኝም አልመጣም። አሁን ንገራችሁ አይደል? በመዝሙር በምን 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 ጎትተ ነው presence ኡን feel ልናደርገው እንችላለን። እግዚአብሔር ግን መምጣት የሚፈልገው የቱ ጋር ነው? እኔ የሰራሁት የምሰራት አይደለ? ስለዚህ እሱን ላሳያችሁ ስለፈለግኩኝ ነው። አሁን ተመልከቱ፣ የተጠቀመው ቃል ምንድን ነው? ኤክሌሲያ። ኤክሌሲያ የሚለውን ቃል የምታገኙት ሀሳቡ ያለው ከሮም የተወሰደ ቃል ነው። ከሮማውያኖች በወቅቱ ኢየሱስ በነበረበት ጊዜ ከነበሩ ሮማውያኖች የተወሰደ ቃል ነው። ፈጠን ብዬ ልናገር እና ትርጉሙ ከዛ በኋላ ምን እያለ እንደነበር ኢየሱስ ላሳያችሁ። መቅደሱ የማ መቅደስ ነው ብያለሁ? የሰለሞን ነው። ምኩራቡስ ምንድን ነው? ሰፈር ላይ የተሰራ አይደል? ጊዜያዊ አምልኮ የሚደረግበት ነው። አሁን ሁለቱም common point ኣቸው ምንድን ነው? አምላኪው ምን ብሎ ነው የሚመጣው? እግዜር አለ ብሎ ነው የሚመጣው። Hello፣ እግዜር አለ ብሎ ነው የሚመጣው። የት? ቦታው ላይ አይደለ እንዴ? አሁን ኢየሱስ ደግሞ መጣና ሁለቱም ቤት እግዜር የማይገኝበት ሰዓት ይመጣል። እርሱ መቼ ነው? ስለዚህ አሁን ይዤ የመጣሁት አለ አዲስ ነው። ይዤ የመጣሁት የድሮን ለማስቀጠል ሳይሆን አዲስ ምን ለማለት ነው? ልጀምር ነው አለ። ከዛ በኋላ እኔ የምሰራት ምን ኤክሌሲያ አይደል ያለው? እኔ የምሰራት ኤክሌሲያ ምን አይችሏትም። ሲጀመር የገሃነም ደጆች ቤት አይፈሩም። ስሙኝ በደንብ። የገሃነም ደጆች ምን አይሏትም ይተው አይችሏትም ወይም አይቋቋማትም ከተባለ የገሃነም ደጆች ህንፃ አይፈሩም። Hello። ስለዚህ ኢየሱስ እያወራ ያለው ስለ ህንፃ አይደለም። ኢየሱስ እያወራ ያለው spiritual የሆነ ነገር ነው። ማለት የገሃነም ደጆች ምን አይሏትም፣ አይችሏትም። አሁን በደንብ ስሙ። አላወቃችሁም እንጂ እኔና እናንተ እኮ አፈጣጠራችን ጌታን ስንቀበል immediately በዳግም ልደት by the virtue of the second birth ምን እንደሆንን ታውቃላችሁ? የገሃነም ደጆች የማይችሉ ነው። ችግሩ አሁንም በስሜታችን ውስጥ ተቀምጠን እየኖርን ነው። ክርስትና የሃይማኖት ለውጥ እንጂ የቦታ የአቋም ለውጥ ወይም ደግሞ የውስጥ ለውጥ አልሆነልን። ብዙዎቻችን ሃይማኖት ነው እንጂ የቀየርነው፣ ብዙዎቻችን መንፈሳዊ ስልጣን ውስጥ እንደገባን አልገባን። አሁን ጥያቄው ቅድም አልኳቸው፣ እኔ መንገድ ነኝ ካለ ምን ትላለህ? አቤት፣ እኔ መንገድ ነኝ ካለ ኢየሱስ አንተ መንገድ ነህ የምትለው፣ እኔ ህይወት ነኝ ካለ ምን ትለዋለህ? ከዛ ስትዘምር ምን እያልክ ትዘምራለህ? እሺ አንተ የገሃነም ደጆች አይችሉም ካለስ? You see፣ አሁን ፈዘናል። እሱ እኔ ህይወት ነኝ ሲል አንተ ህይወት ነህ ብለን ካመለክን የገሃነም ደጆች አይችሉም ካለስ? አይችሉኝም ወደ ማለት መምጣት አለባቸው። የገሃነም ደጆች የማይችሉት ማንን ነው? በምድር ላይ ያላችሁት ለምን እንደሆነ እኮ ነው እየተናገርኩ ያለሁት። በምድር ላይ ያላችሁት ጴንጤ ለመሆን አይደለም፣ የገሃነም ደጆችን ለማፍረስ ነው። ይህንን ካልኖራችሁ church አይደላችሁ ወይም ደግሞ ኤክሌሲያ አይደላችሁ። Normally religion ነው የተቀበላችሁ። እሺ አሁን እሺ እንለፍ። ስለዚህ እኔ የምሰራት ኤክሌሲያ አይደል ምን አይችሏትም። ከዛ በምድር የምታስሩት፣ ስለዚህ ማንኛውም በምድር የምታስሩት በሰማይ ይታሰራል ካለ ማሰሪያ አለን ማለት ነው አለን። ከዛ በምድርስ ምን የምትሉት የምትፈቱት ምን ይላል? ስለዚህ መፍቻም አለን ማለት ነው። Okay፣ በጣም ጥሩ። ከዛ በኋላ ግን ምዕራፍ 18 ላይ ስትሄዱ እንደዚህ ያለ ሁለት ወይም ሶስት ሆናችሁ በስሜ ምን ብትሉ። ስለዚህ ኢየሱስ ኤክሌሲያ ብሎ የቆጠረው ስንት ሰው ነው? ሁለት ወይም ሶስት። ምን ማለት ነው? አንተ ከሪች ጋር ምንድን ነህ? ኤክሌሲያ ነህ እንጂ ባልና ሚስት አይደለም። ምን ማለት ነው? ሁለት አማኞች ባልና ሚስቶች ምንድን ናቸው? ኤክሌሲያ ናቸው። ከዛ እንደውም ጎረቤት ከጨመሩስ ኤክሌሲያ ናቸው። ሁለት ወይም ስንት? ሶስት። ምንድን ናቸው? አሁን ይህንን ኤክሌሲያ የሚለውን ቃል ለምን እንደተጠቀመው በጣም የሚገርማችሁ የሆነ መጽሐፍ ሳነብ እንዳገኘው ታውቃላችሁ። ስሙኝ፣ ኤክሌሲያ ማለት የሮማውያኖች ቃል ነው። እና ለብዙ ዓመት ማለት ነው የሮም መሪ ይሄ ቄሳር የሚባለው ታውቁታላችሁ። ቄሳር ኢየሱስ ሲገደል ለምሳሌ ከቄሳር ሌላ ንጉሥ የለንም አይደል? አይደል? ቄሳር ነው አምላክ እኮ ነው አይደል የሚባለው። በወቅቱ ቄሳር ምንድን ነበር የሚባለው? አምላክ። ስለዚህ ቄሳር ሰውም ቢሆን በሮም ክልልና ግዛት ላይ ሁሉ ምንድን ነኝ እያለ ነው? አምላክ ነኝ እያለ ነው። እና በጣም የሚደንቃችሁ ቄሳር ይሄንን የአምላክነት ፖሊሲውን ለማጽናት ብሎ የፈጠረው መፈክር ነበር። ምን የሚል መሰላችሁ? በየትኛውም የሮም ክልል፣ ማለት ሮም በምትገዛበት ክልል፣ እኔ በምገዛበት በየትኛውም ክልል ማለት ነው፣ ቄሳር ነው እያለ ያለው፣ እያወራ ያለው። ለምሳሌ ቄሳር ያን ጊዜ ኢየሱስ የነበረበትን ቦታ ይገዛ ነበር። ታስታውሳላችሁ አይደለ እንዴ? ጲላጦስ የሚባል መሪ አልነበር? ስለዚህ አንድ ሕግ አለ። ምን መሰላችሁ? በየትኛውም ሰፈር ሁለት ወይም ሶስት ሮማውያኖች በተሰበሰቡበት ቄሳር አለ የሚባል መፈክር አለ። You see፣ አሁን ይሄ ነገር ከገባችሁ ወደ አንድ ነገር ትመጣላችሁ። Prayer ምን ማለት እንደሆነ ይገባችኋል። ሁለት ወይም ሶስት ሮማዊ ምን ካለ፣ ከተሰበሰበ በዚያ ማን አለ? ስለዚህ በጣም የሚደንቃችሁ ሁለት ወይም ሶስት ሮማውያኖች ተገናኝተው ካፌ ቁጭ ካሉ ሰፈር ሁሉ ይደነግጣል። ምክንያቱም ማን አለ? ያኔ ተስማምተው ተፈራርመው ስማኝ ቄሳር፣ ተሰብስበን እቺ ምድር ልትቀጣ ይገባታል ካሉ ወዲያው ቄሳር ሰራዊት ይልካል። Hello፣ ምክንያቱም ምን ተሰብስቧል? ኤክሌሲያ። ኤክሌሲያ ማለት የቄሳርን presence የሚጠራ ስብስብ ማለት ነው። አሁን እንድትይዙ ላይ ስጋ ለባሹ እንኳን እንዲህ ብሎ መፈክር አውጥቷል። የኔ የሮም ዜጎች በተሰበሰበ ሁለት ወይም ሶስት ካላችሁ መንደር ትገዛላችሁ። ሁለት ወይም ሶስት ካላችሁ ከተማ ታስተዳድራላችሁ። ለምን ሲባል እናንተ ከጠራችሁኝ ሰራዊት ይዤ እመጣለሁ። Prayer ማለት የሃይማኖተኞች ጩኸት ሳይሆን በሚናገሩት ነገር ነገር እንደሚቀይሩ ገብቷቸው authority የሚጠቀሙ ሰዎች ናቸው። ስለዚህ አሁን ተመልከቱ፣ ትዝ ይላችሁ እንደሆነ ሐዋርያት ሥራ ላይ እንደዚህ የሚል ቃል ታገኛላችሁ። ጳውሎስንም ገረፉትና እስር ቤት ከሲላስ ጋር አስገቡት አይደል የሚለው። ከዛ በኋላ ጳውሎስ ምን እንደሆነ ሰሙ። ሮማዊ እንደሆነ ሲሰሙ የከተማው አገረ ገዢ ነው የሚለው ሮጦ መጣ። ምክንያቱም የገረፈው ማንን ነው? ቄሳርን ነው። ስለዚህ በዚህ culture ስላደጉ እነ ጳውሎስም የሚያውቁት ነገር አለ። ጳውሎስ እንዲህ አለ፣ በውኑ ሮማዊውን ያለ ሕግ ምን እያለ እንደሆነ ታውቃላችሁ? I can motivate ቄሳር እንዲመጣ ላደርገው እችላለሁ። Hello፣ ምን እያወራ ነው? እኔ ላይ የምታደርጉት ነገር ሁሉ አወቃችሁም አላወቃችሁም የምን ዜጋ ነኝ? እኔ ባለሁበት ማ ይመጣል? ኢየሱስ እኮ ይህን የወሰደው ሁለት ወይም ሶስት በምትሆኑበት ቄሳር እንኳን ስጋ ለባሽ ሆኖ እመጣለሁ ብሎ ጊዜና ሁኔታ የማይፈቅድለት ቄሳር እመጣለሁ በመካከላችሁ ነኝ ካለ አለ፣ እኔ ደግሞ እላችኋለሁ ሁለት ወይም ሶስት ባሉበት እኔ በመካከላቸው እሆናለሁ። ከዛ የገሃነም ደጆች ምን ማለት መሰላችሁ? ሁለት ወይም ሶስት ሮማዊ ተሰብስቦ ማለት ነው ለቄሳር መልእክት ከወሰነና እንዲህ አለ፣ እቺ ከተማ አመፀኛ ናት፣ እንዲህ እንዲህ ናት፣ እንዲህ እንዲህ ናት ብሎ ሪፖርት ካቀረበ ቄሳር ይወጣል። ምን ይዞ? ያውም የቄሳር እኮ ሰራዊት ለመምጣት ወራት ይፈጅበታል። ኢየሱስ እንደዚህ ያላቸው፣ እንዲህ አንቀጥቅጦ የገዛችሁ የቄሳር ስርዓትን እንወስደውና አለ ለመለኮት ስርዓት እናደርገዋለን። በሚገባቸው መልክ ነው ያለው። ስለዚህ ሁለት ወይ ስንት? ሁለት ወይም ሶስት ባሉበት በዚያ ምን ሆናለሁ? ምን ማለት ነው? ፖሊሲ አውጪዎች ናቸው። ክብር ለኢየሱስ ይሁን። አጠገባቸው ያለውን ሰው prayer ስትለምድ ፖሊሲ ነው የምታወጣው በሉት። ምልጃ የሚያውቅ አማኝ ፖሊሲ የሚያወጣ አማኝ ነው። ምን ማለት ነው? የእያንዳንዱን ክልል ፖሊሲ ማውጣት የሚችለው አማኝ ነው። ጊዜ አሁን ይኸውላችሁ ጸሎት እንልመድ እንማልድ ማለት የሆነ አይነት የሃይማኖት ስርዓት አይደለም። የምናደርገው የምንጽፈው ነገር ሁሉ በሰማይ ፖሊሲ ይሆናል። የምናወጣው ስርዓት ሁሉ በሰማይ ይሰማል። በሰማይ ያለውን ስርዓት በምድር እንዲሰለጥን እናደርጋለን። ምን ሲገባን? ኤክሌሲያ ሲገባን።
ስለዚህ አሁን ይኸውላችሁ ፕሮግራም ልታደርጉ የምትመጡ ከሆነ ጊዜ እያባከናችሁ ነው። ለመዘመር የምትመጡ ከሆነ ጊዜ እያባከናችሁ ነው። በመምጣታችሁ በመገናኘታችሁ no፣ የትም ቦታ ይሁን ወይ እዚህ አዳራሽ ይሁን ወይ ቤታችሁ ይሁን ብቻ ሶስት ሰው ከተገኘ you need to say ኤክሌሲያ እዚህ አለ። ሰማይ የሚያደምጠው አጠገባችሁ ናችሁ፣ ከኔ ጋር ናችሁ። እስቲ አሁን አጠገባችሁ ያለውን ሰው ኤክሌሲያ ነን እስቲ። ምን ማለት ነው? በምድር ሁለት ወይም ሶስት ሆናችሁ በምትሉት በምትስማሙ ፖሊሲውን ካረቀቃችሁ ትመጣለሁ ነው። ፖሊሲውን ለምን ሲባል የኤክሌሲያ authority ይገባቸው ነበረ ሲነግራቸው። ስለዚህ እኔ አሁን መቅደስም ልቀጥል አይደለም የመጣሁት አለ። በአዳራሽ መሙላትና አለመሙላት በአዳራሽ ትልቅነት ሳይሆን የምሰራው አለ በኤክሌሲያ concept ነው። አሜን። ምን እያወራሁ ከኔ ጋር ናችሁ? የሁለትና የሶስትን ጸሎት ንቆ አዳራሽ የሚመጣ ኤክሌሲያ አይደለም። እግዚአብሔር የሚያውቃት ኤክሌሲያ ሁለት ወይም ሶስት የሆነችዋል። አሜን። Imagine እኔ ይህንን ያነበብኩ ጊዜ I said እግዚአብሔር እንዴት ብዙ ዘመን ተሸውደናል። ማለት ፖሊሲ ለማውጣት እኮ ሁለት ሰው ወይ ሶስት ሰው በቃ አልገባችሁም? አግኝታችሁኛል። ፍዝዝ አትበል። የሆነ እኔ እንደው መዝሙሩን ሁሉ ጠላቴ ከፊቴ ቆመ፣ ጠላት ከፊቴ ምናምን የሚባል ነገር እናቆም እንጂ ኤክሌሲያ ባለችበት የገሃነም ደጆች አይችሏትም። እኛ ገና ስንመጣ የሚታየን ነገር ጠላትን ነው። ጠላትን ከፊት አስወጣው፣ ጠላትን አባረው። No, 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 no። እንደ እውነቱ ከሆነ ኤክሌሲያ ባለችበት እኮ ፖሊሲ አውጪ ናት። ግን አሁን ትልቁ ችግር ምንድን ነው መሰላችሁ? ስሜታችንን ከቃል ውጪ የሆነ ማንነት ነው ስለ ራሳችን ያለን። ይኸውላችሁ ሁለት ወይም ሶስት ከሆኑ ምንድን ናቸው? ቦታ አልተጠቀሰም። ከዛፍ ስርም ከተቀመጡ ምንድን ናቸው? ለዚህ ነው እኮ ጳውሎስ ሲናገር እንደዚህ አለ፣ የጸሎትም ስፍራ በባህር ዳር እንደሆነ ሰምተን ነበርና ወደዚያ ሄድን ይላል። ከዛ በዚያም በሄድን ጊዜ እግዚአብሔርን ቃል አስተማርን፣ ለነ ሊዲያ ልባቸው ተከፈተ የሚል። ከዛ guess what፣ ያቺ ኤክሌሲያ ወደ ከተማ ስትገባ ሀገረ ገዢው ነው ያነጋገራቸው። ለምን ሲባል ኤክሌሲያ ባለችበት ቦታ ሁሉ ከተማ ትናጋለች። አሁን ጥያቄው አዳራሽ ውስጥ ሰብስቦ ከኤክሌሲያነት ያወረደንን የዲያብሎስን አሰራር አፍርሰን ወደ ትክክለኛ position ኣችን መመለስ አለብን። የአንድ ኤክሌሲያ እርግጠኝነት የሚታየው በስብሰባው ሳይሆን በሚደረገው ጸሎት ነው። Hello፣ አብራችሁ ናችሁ። ስለዚህ እስቲ አሁን ኤክሌሲያ ነን ምን እያወራን ነው? ገብቷችኋል? ኤክሌሲያ ነኝ ስትሉ ምን እያላችሁ ነው? ፖሊሲ አውጪ ነኝ፣ ፖሊሲ አውጪ ነኝ። እየሰማችሁ ማለት እንዲህ ወደ ላይ የምተኩስ አይደለሁም። እስቲ ወደ ላይ አልተኩስም። ምን እያልኳችሁ ነው? ብዙ ጊዜ ውጊያችን አሁን ወዴት ሆኗል? ወደ ውደቅ ነው የምንል። ከየት ይውደቅ? እየሰማችሁ ነው? እንደ እውነቱ እኮ ኤክሌሲያ ከየት ሆና ነው የምትነጋገረው? የገሃነም ደጆች ምን አይሏትም? አይችሏትም። የምን መክፈቻ አላት? የመንግስተ ሰማይ መክፈቻ ቁልፍ አላት። ስለዚህ የገሃነም ደጆች ናቸው እኮ እንደውም የእኛን attack። Hello፣ እሺ፣ አሁን አጠገባቸው ያለውን ሰው ሶስት ከሆነ ምንድን ነው? ኤክሌሲያ ነን። ስለዚህ ኤክሌሲያ ቦታ አይደለም። ኤክሌሲያ መሰብሰቢያ አዳራሽ አይደለም። ኤክሌሲያ አጀንዳው የተስተካከለለት ስብስብ ነው። አጀንዳው ምን ያለለት? እሺ፣ አሁን ጥያቄ ልጠይቃችሁ። እዚህ ቤት ውስጥ ያለን ሰዎች ሁሉ አለ። አሁን እኛ ኤክሌሲያ መሆን እንችላለን፣ መሆን እንችላለን፣ ላንሆንም እንችላለን። እንደዚህም ተሰብስበን አጀንዳችን ካልተስተካከለ ምን ላንሆን እንችላለን? ምክንያቱም ኤክሌሲያ ምንድናት ስራዋ? ፖሊሲ አውጪ። እስቲ አጠገባችሁ ያለው ሰው ፖሊሲ አውጪ ነው። ክብር ለኢየሱስ። ፖሊሲ ምንድናት እንጂ ለማኞች አይደለም። አሜን። ማለት ምን ማለት ነው? ሶስት ሆነን ፖሊሲ ማውጣት ከቻለ ማን ስላለ በመካከላቸው ምን ሆናለሁ? እገኛለሁ። ምን ማለት ነው? Backup እሰጣቸዋለሁ ነው ያለው። አሜን። ስለዚህ የሮም ሰዎች ኤክሌሲያ ከፈጠሩ ምንድን ነው የሚሆነው? ወዲያው በቃ እኮ ይመጣል፣ ሰራዊት ይልካል፣ የሚያስፈልግ ነገር ይልካል። ማን ስላለ? ስንት ሰው? በቃ ኢየሱስ እኮ እንዲህ ነው፣ ሁለት ወይም ሶስት አለ በምትስማሙበት ነገር ላይ እኔ ምን እለዋለሁ? አደርገዋለሁ።
ስለዚህ አሁን ኤክሌሲያ በምንድን ነው የምትታወቀው ካላችሁ በ prayer ነው። አሜን። ምን በምትሉት የምትፈቱት ይፈታል፣ የምታስሩት። አሁን ተመልከቱ። እሺ፣ በምድር ያለን ነገር ለማሰር ቅድም ብያቸዋለሁ፣ ምንድን ነው የሚያስፈልገው? ገመድ ነው ወይም ደግሞ የብረት በር ያለው እስር ቤት አይደለ? አሁን በሰማይ ታዲያ ያለው እንዴት ታስሩታላችሁ? በምንድን ነው አይደል? ስለዚህ የኤክሌሲያ authority ምኗ ነው ካላችሁኝ ቃሏ ነው። አይሰማም። የማይጸልይ ሰው፣ የማይናገር ሰው፣ በመንፈስ እየተነዳ ፖሊሲ የማያወጣ ሰው በህይወቱ የገሃነም ደጆችን አያሸንፍም። የገሃነም ደጆች የሚሸነፉት በምናችን ነው ከተባለ በምናወጣው፣ ከመንፈስ ቅዱስ ጋር ሆነን በምናወጣው ንግግር ነው። ስለዚህ የኤክሌሲያ ጉልበቷ ምኑ ጋር ነው ካላችሁ ጸሎት ነው። ጸሎት፣ እስቲ ጸሎት ስጠኝ አይደለም፣ ፖሊሲ ለማውጣት ነው መጸለይ። አሜን። ለምንድን ነው ይህን ያመጣሁላችሁ መሰላችሁ? አስተሳሰባችንን መቀየር አለብን። እያንዳንዳችን እውነቴን የምላችሁ የህይወት ለውጥ ውስጥ ገብተን አሸናፊ መሆን የምንፈልግ ከሆነ ኢየሱስ ያለውን እንሁን። እሱ ያለው እኔ የማውቃት ኤክሌሲያ እቺ ናት ነው። እሱ የሚያውቃት ኤክሌሲያ የምትዘምረውን አይደለም። መዝሙር ዘምረው የሚሄዱ worship ጥሩ ነው፣ ግን አንድ ነገር ልንገራችሁ፣ unless ተመልሰን ወደዚህ እውነተኛዋ ኤክሌሲያ፣ ወደ prayer እና ወደ intercession፣ ወደ ትክክለኛ በመንፈስ ቅዱስ መገኘት ወዳለ ፖሊሲ ማውጣት ካልመጣን የገሃነም ደጆች አይታዘዙም። የገሃነም ደጆች የሚሰሙት እነማንን ነው ካላችሁ ኤክሌሲያ ሆነው የሚናገሩት። አሜን። ምን እያወራው ነው? Prayer is tantamount to your success። ለየትኛውም ስኬታችን ብቸኛ guarantee is prayer። ወደ ጸሎት ያልተመለሰ፣ ወደ ምልጃ ያልተመለሰ፣ የእግዚአብሔርን ፊት በአንድነት ከቅዱሳኖች ጋር ወደ ማየት ያልተመለሰ፣ በህይወቱ ላይ የሚመጣውን ነገር ማገድ የማይችል፣ ፖሊሲ የማያወጣ normal አማኝ ነው። ስለዚህ አሁን ኤክሌሲያ ማናት ከተባለ ስዕሉን ሳሉ። በሶስት ቦታ ሶስት ከሆናችሁ ምን እላለሁ ያለው አለ። አሜን። እዚህ ቤት ስንት ነን? Imagine ኤክሌሲያ የሚያሰኘን ነገር በቁጥር አልፈነዋል። ይኸውላችሁ በቁጥር አልፈነዋል። ምን ማለት ነው? አሁን በአጀንዳ ብናስተካክለው ምን ልንሰራ እንደምንችል አስቡ። አጀንዳችን መስተካከል አለበት። አሜን። ይህንን ልበልና ሶስት አራት ነገር ላይ እንድንጸልይ እፈልጋለሁ ዛሬ። እኔ ኤክሌሲያ ነኝ። እስኪ አሁን ራሳችሁን እኔ ኤክሌሲያ ነኝ፣ ፖሊሲ ማውጣት እችላለሁ። ስጸልይ ፖሊሲ ይሆናል። ስማልድ ፖሊሲ ይሆናል። ተግባብተናል። ፖሊሲ የሚለውን ይዛችሁልኝ ሂዱ። ፖሊሲ ምን ማለት ነው? ፖሊሲ ወደ መመሪያ፣ መርህ አይደለ እንዴ? ፖሊሲ የምናወጣለን። ፓርላማ ሲሰበሰቡ በቁጥር ከሀገር አይበልጡም። የፓርላማ አባላቶች ቢሰበሰቡ ስንት ናቸው? 200፣ 300። የሚያስተዳድሩት ህዝብ ስንት ነው? 104 ሚሊዮን። አንድ ቦታ ተሰብስበው ኤክሌሲያ ሆነው ምን ያወጣሉ? ፖሊሲ። ከዛ ስንት ሰው ይከተላቸዋል? 104 ህዝብ፣ 104 ሚሊዮን ህዝብ ይከተላል። ምን ማለት መሰላችሁ? ኢየሱስ የፈጠረው እንዲህ ነው። ቁጥራችሁ ሳይሆን position ኣችሁ ፖሊሲ ይሆናል። አሜን። አብረን። ስለዚህ prayer የአንድ ኤክሌሲያ ብቸኛ ምልክቷ፣ የገሃነም ደጆችን ለማሸነፍ እርግጠኝነቷ ያለው prayer እና በዚህ concept መገናኘት ላይ ነው። አንድ አራት ነገሮችን ልስጣችሁ። አሁን እንድንጸልይ እፈልጋለሁ። ስንጸልይ እንዲለምድብን ስለምፈልግ የምንጸልየው ሶስት ሶስት ሆነን ነው። ምን ስለሆነ? ምን ስለሆነ? እሺ፣ እግዚአብሔር እየተናገረን ያለው ነገር አለ። እንድትፈዙ ስለማልፈልግ 2019 ላይ እግዚአብሔር ያለን ነገር አለ። እግዚአብሔር አሁንም እያለን ያለ ነገር አለ።
2019 ላይ እግዚአብሔር አደርጋለሁ ያለን ነገር አለ። በዚህ ምድር ላይ ያለችው ኤክሌሲያ የሚያገኛትን ነገር እንዲያገኛችሁ የምትፈልጉ ከሆነ በደንብ ስሙ። እግዚአብሔር ከተናገረው ነገር ውስጥ ይህንን አንድ ዓመት እንደ ኤክሌሲያ እንድንስማማበት የሚያስፈልገን ነገር አለ። በምድር ምን ካላችሁ ነው ከተስማማችሁ። የመጀመሪያ ቀን እግዚአብሔር እንደዚህ ብሎናል። ያለፈውን ዓመት ስንዘጋ የትኛውም በሰው አሰራር የተጫነ ድንጋይ ምን ይሆናል? አቤት፣ ማንኛውም አይደል የተባለ? Okay። ስለዚህ አሁን ኤክሌሲያ ፖሊሲ ማውጣት አለባት። እየሰማችሁ? ፖሊሲ ማውጣት አለባት። ኤክሌሲያ ዝም ብላ ማለት የለባትም። ኤክሌሲያ ፖሊሲ ማውጣት አለባት። ድንጋዩ ከተንከባለለ በኋላ ምኑ መነሳት አለበት? Hello፣ አልዓዛር መነሳት አለበት አይደለ እንዴ? ድንጋዩ ይነሳ ካለ በኋላ ኢየሱስ ምን አለ ነው ያለው? ምን በሉት አይደለ እንዴ? ስለዚህ ኤክሌሲያ መናገር አለባት። የትኛውም በሰው system የተበላሸ የተዘጋ ነገርን ሁሉ ምን እንላለን? You see፣ የእኛ ትልቁ problem ይሄ ነው። ትንቢት መስማት በጣም ጎበዞች ነን፣ ትንቢት መውለድ ግን አልቻልንበት። ኤልያስ ዝናብ ይዘንባል ካለ በኋላ መጽሐፍ ቅዱስ ሲናገር ኤልያስም ወደ ቀርሜሎስ ተራራ ወጥቶ አይደለም የሚለው፣ በጉልበቱ መካከል ተደፍቶ ምን ይል ነበር ነው ያለው። ይኸውላችሁ ዝናብ ይዘንባል የሚል እኮ ትንቢት ተናግሯል። በቃ ትንቢት ተናግሯል ብሎ ፕሮግራም አልጨረሰም። እርሱ ወዴት ሄደ ነው የሚለው። አጠገባቸው ያለውን ሰው ካልጸለይክ ትንቢት አይወለድም በሉት። የፈለገ ሺህ ትንቢት ቢኖረን unless we become intercessor ካልሆነ ነገር አይስተካከልም። ስለዚህ ይኸውላችሁ ኤልያስ ትንቢቱን ከተናገረ በኋላ እርሱ ተራራ ላይ ወጥቶ ምን አለ ነው የሚለው። አያችሁ፣ prayer ምንም ምንም substitute የሌለው የኤክሌሲያ ብቸኛ weapon ነው። አሜን። ስለዚህ ድንጋዩ ምን ይላል? ግን አሁን ኤክሌሲያ ምን ማውጣት አለባት? ፖሊሲ ማውጣት አለባት። መናገር አለብን፣ መጸለይ አለብን። እንደገና እግዚአብሔር እንደዚህ አለ። እግዚአብሔር የጥርመሳ ምንድን ነው? አምላክ ነው። በዓል ፐራሲም አይደል የተባለ አይደለ እንዴ? ስለዚህ አሁን ደግሞ ኤክሌሲያ ተሰብስባ ይሄንን ምን ማለት አለባት? ማጽናት አለባት። ፖሊሲውን ማጽደቅ አለባት። Hello፣ ማጽደቅ አለባት። Continuous የሆነ የኤክሌሲያ ጸሎት ይፈለጋል። ክብር ለእግዚአብሔር ይሁን። በየትኛውም ጉዳይ ላይ ኢየሱስ ጌታ ነው። እግዚአብሔር እንደገና እኮ ይኸውላችሁ የተናገረንን ነገር በደንብ ላሳስባችሁ ስለምፈልግ ነው። ጻፉት። ምክንያቱም እንደ ኤክሌሲያ ይሄንን አንድ ዓመት ነገሩ ሁሉ ፖሊሲው implement እስኪደረግ ድረስ ኤክሌሲያ መስራት አለባት። በየትኛውም በሰው የተጫነ ነገር ምን ይሆናል ተብሎ፣ ስለዚህ ኤክሌሲያ position ኗን ይዛ መጸለይ አለባት። በማንኛውም በሰዎች የተደረገ ነገር፣ የትንሣኤን ነገር እንዳናይ ያደረገ ነገር ሁሉ እናነሳለን፣ አንፈቅድም። እምቢ ማለት አለባቸው። ሁለተኛ የበዓል ፐራሲም አምላክ እርሱ የጥርመሳ ምንድን ነው ተብሏል፣ አምላክ ነው ስለተባለ አሁን ደግሞ በየትኛውም ጉዳይ ላይ እግዚአብሔር breakthrough እንዲሰጠን ኤክሌሲያ ምን ማድረግ አለባት? ፖሊሲውን ማጽናት አለባት፣ ማጽደቅ አለባት፣ ማጽደቅ አለባት። Prayer በጣም በጣም የግድ ያስፈልጋል። Hello፣ እውነቴን ነው የምላችሁ፣ እድሜያችሁ እንዳይሄድ ስለምፈልግ ነው ይሄን ነገር የምናገረው። በደንብ ስሙኝ። እኔ ባየኋችሁ ቁጥር የሚያሳስበኝ ጉዳይ አለ። ታናናሾቼ እህቶቼ፣ I don't want to see you wasted። ህይወታችሁ ስኬት ውስጥ መግባት አለበት። Just please፣ እግዚአብሔር በሚያውቀው እኔ ምንም ሌላ interest የለኝም። እንደዚህ ሆናችሁ እንድትቀጥሉ የጌታ ፈቃድ አይደለም። በሰው ሀገር ውስጥ ብቻ እንዲህ ሆናችሁ እንድትቀጥሉ የጌታ ፈቃድ። We need to fight። መዋጋት አለብን። የኑሮ ለውጥ መምጣት አለበት። የህይወት ለውጥ መምጣት አለበት። ነገራችሁ መቀየር አለበት። እውነቴን ነው የምላችሁ፣ የሆኑ ሰዎች ቸርነት እያደረጉልን የሆነ ምህረት አምነስቲ ምናምን ብቻ አይደለም፣ ስደትን የሚያስቆም ጸጋ ኤክሌሲያ ውስጥ አለ። ድህነትን መከልከል የሚችል greatness church ውስጥ።
ኤክሌሲያ ሆነን መገለጥ ግን አለብን። መቀበል የለብንም ፖሊሲውን እኛ እንጂ ማውጣት ያለብን። ዲያብሎስ ፖሊሲ ሊሰጠን አይገባውም። You need to work on that። በደንብ እህቶቼ ስሙኝ። በፍጹም you should not be wasted። ህይወታችሁ፣ ቀናችሁ፣ ጊዜያችሁ waste መደረግ የለበትም። እግዚአብሔር የተናገረንን ነገር ይዘን ብንጸልይ መፈጠር የሚችል ነገር አለ። ሌላ እግዚአብሔር ከተናገረው ነገር ውስጥ ልንገራችሁ፣ እንደው እንድታስታውሱ ስለፈለግኩኝ ነው። እሺ፣ ዮሴፍ ትንሹ የዛፍ increase ይመጣል። ይሄ ነገር ግን ዝም ብሎ አይመጣም። ብዙ ጊዜ ብዙ ጉድጓድ ውስጥ ጥለውታል። ብዙ ጊዜ እስር ቤት ጥለውታል። አሁን የወላችሁ የቅባት መገለጫዋ ማናት? ኤክሌሲያ ናት። ለኤክሌሲያ የምንሰጠው ክብር ዘመናችንን ያስተካክለዋል። አሜን። በዚህ ዓመት የኤክሌሲያ ውበት እናስመልሳለን። አሜን። አራት፣ ብዙዎች ከተዋጡበት ነገር ይተፋሉ። አሜን። አሁን ፖሊሲውን ማን ያውጣ? ኤክሌሲያ ተሰብስባ እንዲህ ማለት አለባት፣ አልዋጥም፣ እሄዳለሁ፣ destiny ላይ እገባለሁ። በምድር ስንት ሆናችሁ? ሶስት ሆናችሁ። ስለዚህ ይኸውላችሁ ወደ destiny የምተፋበት ዘመን ነው። ክብር ለኢየሱስ ይሁን። ወይም ደግሞ ሁለንተናዊ ለውጥ ይሆናል ብሎናል። Total transformation ምን ማለት ነው? በኑሮ፣ በትዳር፣ በገንዘብ፣ በመንፈሳዊ ህይወት፣ በእውቀት፣ በምን ለውጥ የሚያዩ ትውልዶች ይነሳሉ በዚህ ዓመት። ግን ምን ያስፈልጋል? ኤክሌሲያ ያስፈልጋል። አሁን አምስት ወይም ስድስት ነገር ሰጥቷቸዋል አይደል? አሁን ይኸውላችሁ ሁለት ሰው ፈልጉና እርዳታ ፈልጋለሁ በሉት። የተባለው ነገር እንዲመጣ እርዳታ ፈልጋለሁ በሉት። እንደ እግዚአብሔር ቃል ከሆነ ኤክሌሲያ ነን። እነዚህን ስድስት የተነገሩ ትንቢቶች የጥርመሳ ዓመት ይሆንላቸዋል ተብሏልና በነገሮቻችን ላይ ሁሉ ጥርመሳ እናውጃለን። ድንጋዩ ይነሳል ተብሏል። በጉዳያችን ላይ ሰዎች ያስቀመጡት፣ በዘመናችን ላይ ሰዎች ያስቀመጡት ነገር ሁሉ በኢየሱስ ስም እንዲነሳ ፈቅደናል። መናገር ጀምሩ። እንደ ኤክሌሲያ በኢየሱስ ስም የሰማይን ፖሊሲ አጸድቃለሁ በሉ። ሶስት ሰው ነው ፈልጉ። ሁለት የሆኑበት ቦታ ላይ ወይም ደግሞ ሶስት ካልሆነ አንድ ሰው ጋር ተጋጠሚ፣ ችግር የለም ግቢ። በጌታ በኢየሱስ ስም የኤክሌሲያን authority እግዚአብሔር ሆይ በዚህ ቦታ እንዲገለጥ አምናለሁ። ተስማሙበት በተነገረው የትንቢት ቃል ወደ ጥሪያችን ወደ ተልኳችን እንተፋለን። ውጦን ያቆየ ነገር፣ ከዘመን ያዘገየን ነገር፣ ከበረከት ያዘገየን፣ ከሰላም ያዘገየን፣ ከደስታ ያዘገየን ማንኛውም ነገር ይተፋናል። ማንኛውም ነገር ይተፋናል። በኢየሱስም ሁለንተናዊ ለውጥ እንዲመጣ እንስማማለን። በጌታ በኢየሱስ እግዚአብሔር አዳዲስ ነገር ማምጣት ይጀምራል። ፖሊሲ ማውጣት ጀምሩ። በኢየሱስም በእኔ ዘመን ላይ የተቀመጠ፣ በኑሮዬ ላይ የተቀመጠ፣ በእድሜ ላይ የተቀመጠ፣ በጾታዬ ላይ የተቀመጠ የትኛውም ድንጋይ በኢየሱስም ይነሳል ብለኸኛል። አሁን እስማማለሁ። ፖሊሲ አድርጌ አጸድቀዋለሁ። የዚህ ዓመት ፖሊሲያችን ይሄ ይሆናል። በአልፐራሲም የዚህ ዓመት ፖሊሲያችን ነው። መብዛት የዚህ ዓመት ፖሊሲያችን ነው። መጠርመስ የዚህ ዓመት ፖሊሲያችን ነው። በኢየሱስም መሰራት የዚህ ዓመት ፖሊሲያችን ነው። መስፋፋት የዚህ ዓመት ፖሊሲያችን ነው። በኢየሱስ ስም እናዛለን። በጌታ በኢየሱስ ስም እናዛለን። ወደ ጥሪያችን መግባት የዚህ ዓመት ፖሊሲያችን ነው። ትንቢቶችን መውረስ የዚህ ዓመት ፖሊሲያችን ነው። በኢየሱስ ስም የተስተጓጎለው ነገር ሁሉ በደብዳቤ ይሻራል ተብሏልና ያዘገየን ነገር ሁሉ በኢየሱስ ስም በዚህ ዓመት እንዳያዘገየን ወደ ስራ መግባት ፖሊሲያችን ነው። የመብዛት ዘመናችን እንዲሁም ፖሊሲ እናደርገዋለን። ከዘመን የሚያዘገይን፣ ከጉብኝት የሚያዘገይ ከልካይ በኢየሱስ ስም የታሰረ ይሁን። በጌታ በኢየሱስ ስም ኤክሌሲያ በዱባይ ላይ ኤክሌሲያ፣ በዱባይ ላይ ኤክሌሲያ፣ በኢየሱስ ስም ኤክሌሲያ፣ በጁሜራ ኤክሌሲያ፣ በበር ዱባይ ኤክሌሲያ፣ በአቡሄል ኤክሌሲያ፣ በኢየሱስ ስም ኤክሌሲያ፣ በኢየሱስ ስም ኤክሌሲያ ትነሳ፣ ኤክሌሲያ ትገለጥ። በኢየሱስ ስም በመንጠቅ ሐምዳን ኤክሌሲያ ትነሳ፣ በሆራላንስ ኤክሌሲያ ትነሳ፣ በኢየሱስ ስም በቁራቃባት ኤክሌሲያ ትነሳ። በዱባይ ከተማ ላይ ኤክሌሲያ መገለጥ ትጀምር። In the name of Jesus። በዚች ከተማ።
ላይ ኤክሌሲያ መታየት ትጀምር። እጸልያለሁ። ሁለትም ሶስትም ሲሆኑ ኤክሌሲያ ናቸው ተብሏልና አሁን በኢየሱስ ስም ፖሊሲን አጸድቃለሁ በሉ። ፖሊሲን፣ የጥርመሳ ፖሊሲን አጸድቃለሁ። ድካምን አሰርን፣ ፍርሃትን አሰርን። እግዚአብሔር ሆይ አሁን ፖሊሲ እያወጣን ነው። በኢየሱስ ስም በአበሾች ላይ፣ በቅዱሳኖች ላይ በኢየሱስ ስም ከዚህ በኋላ ድካም አይሰራም።